ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን አንዳንዶች ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ደግሞ ጴጥሮስን ያዘው። የቂጣ በዓል ወራት ነበረ። በዚያም ጊዜ ወደ ወህኒ አገባው። ከፋሲካ በኋላ በሕዝብ ሁሉ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱን አራት ወታደሮች በዚያውም ጊዜ ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን ከቤተ ክርስቲያን ስለ እርሱ ወደ እግዚአብሔር አጥብቆ ጸሎት ይደረግ ነበር። ኢየሱስ ጌታ። ከቤተ ክርስቲያን ስለ እርሱ ምን ይደረግ ነበር? አጥብቆ ጸሎት ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስም ጎድኑን መትቶ አነቃውና ፈጥነህ ውጣ አለው። ሰንሰለቶችም ከእጁ ላይ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስም ለበሰና ተከተለኝ አለው። ወጥቶም ተከተለው። ራእይም የማይመስለው ነበር እንጂ መልአኩ የሚያደርገው ነገር ምን እንደሆነ እውነት እንደሆነ አላወቀም። የመጀመሪያውና ሁለተኛውንም ዘብ አለፈ። ወደ ከተማይቱም ወደሚወስደው ወደ ብረቱ በር መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና ከአይሁድ ሕዝብ ይጠብቁትም ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅሁ አለ ይላል። ክብር ለኢየሱስ ይሁን። እጃችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ። እንግዲህ እዚህ ክፍል ላይ የምንመለከተው ሄሮድስ የሚባል ገዢ ጌታ ኢየሱስ ክርስቶስ ደቀ መዛሙርትን 3 ዓመት ካስተማራቸው በኋላ፣ ከመረጣቸው በኋላ፣ የራሱን ስራ ከሰራና ተተኪ አድርጎ እነርሱን ከመረጠ በኋላ የወንጌል ስራ አደራን ሰጥቷቸው፣ ነገር ግን ወንጌል የሚያስቀጥሉበትን መንፈስ ቅዱስን ጠብቁ ብሏቸው ሄዷል። ኢየሱስ ጌታ ነው። ምን ብሏቸው ሄዷል? ጠብቁ ብሏቸው። እነዚህም ሰዎች በኢየሩሳሌም ከጠበቁና መንፈስ ቅዱስን ከተቀበሉ በኋላ ወንጌልን ይዘው ወደ ከተማ መውጣት ጀመሩ። እጃችሁን ከፍ አድርጉ። ዛሬ በኢየሱስም ወደ ዘንዶ አናት የሚያወጣ፣ ወደ ክፉ ጭንቅላት የሚያወጣ፣ የሚያስቀጠቅጥ የእግዚአብሔር ክብር ያገኛችኋል። እጃችሁን አንሱና ያገኘኛል በሉ እስቲ። በሉ ድገሙና ያገኘኛል በሉ። ከዚህ በኋላ እንደዚህ ነው የሚሆነው። ትወጫለሽ፣ ያስፈራራሽ ይወድቃል። ትወጣለህ፣ ያስደነገጠ ይወድቃል። ትወጣለህ፣ ክፉዎች ይገዙልሃል። እጃችሁን አንሱና እወጣለሁ በሉ እስቲ። እነዚህ ሰዎች መንፈስ ተቀብለው የእግዚአብሔርን ክብር ተቀብለው ሲወጡ እግዚአብሔር ከነሱ ጋር ይወጣ ነበር። አንድ ሰው አሜን ይበል እስቲ። እግዚአብሔር ከነሱ ጋር ይወጣ ነበር። ብዙዎችን ያንቀሳቅስላቸው ነበር። ብዙዎች ይቃወሟቸው ነበር። ብዙዎች ደግሞ ነፃ ይወጡ ነበር። ዛሬ ለአንድ ሰው መልእክት አለኝ። በተቃዋሚዎች መካከል አሳልፎ የሚያስኬድ የእግዚአብሔር ክብር ያገኝሻል። እጃችሁን አንሱና በተቃዋሚ መሃል በሉ፣ በሉ ባካችሁ፣ በተቃዋሚ መሃል፣ ሊገልሽ በሚፈልግ መካከል፣ ሊቀብራችሁ በሚፈልግ መካከል እግዚአብሔር እያስረገጠ ያስቀጥላችኋል። ድል እየሰጠ ያስቀጥላችኋል። አናቱን እያስረገጠ ያስቀጥልሻል። ኢየሱስ ጌታ ነው። ስለዚህ እነዚህ ሰዎች ወንጌል ይዘው ሲወጡ እግዚአብሔር አብሯቸው ወጥቷል። ይሰራል እግዚአብሔር፣ ቀንበር ይሰብራል እግዚአብሔር፣ በሽተኛን ይፈውሳል እግዚአብሔር፣ ሽባውን ይተረትራል እግዚአብሔር። ይህንን ያዩ አይሁዶች አልተመቻቸውም። ዛሬ ጠላትሽ ቢመቸውም ባይመቸውም፣ ቢስማማውም ባይስማማውም የሆነ ቀንበር ግን ከቤትሽ ላይ ይሰበራል። ኢየሱስ ጌታ ነው። እጃችሁን አንሱና ጠላቴ በሉ እስቲ። ቢወድም በሉ ባይወድም፣ ቢመቸውም በሉ ባይመቸውም፣ ዛሬ በሉ እስቲ እግዚአብሔር በሉ ጠላቴን በሉ ይቀጣዋል በሉ። እርግጠኛ ነኝ ዛሬ ነገር ይለቀቃል። እርግጠኛ ነኝ ዛሬ የተቃወሙ ነገርሽ ይከፈታል። ኢየሱስ ጌታ። ስለዚህ እነዚህ ሰዎች መገለጥ የጀመረው ክብር፣ በእነሱ ላይ መታየት የጀመረው እግዚአብሔር ኃይል፣ ከእነሱ ጋር መስራት የጀመረው የእግዚአብሔር እጅ ሰዎችን ከእጃቸው እያስመለጠ ስለሆነ ምንም አይነት ነገር እነዚህን እንዴት ማስቆም እንችላለን ይላል። ዘንድሮ ሊያስቆሙ ሊያስቆሙሽ ይስማማሉ፣ አልፈሽ ትሄጃለሽ። ሊዘጉ ይስማማሉ፣ አንተ አስከፍተህ ታልፋለህ። አጥብቀው ይዘጋሉ፣ ሰማይ ይከፍተዋል። ኢየሱስ ጌታ። እጃችሁን አንሱና የኔ ነገር በሉ። ከዚህ ቀን በኋላ በሉ እስቲ፣ እግዚአብሔር ስላለበት በሉ፣ እየቀጠለ በሉ እስቲ፣ እየጨመረ በሉ እስቲ፣ እየተከፈተ በሉ እስቲ፣ ይቀጥላል በሉ እስቲ። ግራ የሚያጋባ በረከት ያገኝሻል። እንዴት እየተባለ ትባረኪያለሽ? እንዴት እየተባለ ትቆሚያለሽ? እንዴት እየተባለ ነገራችሁ ይለቀቃል። ኢየሱስ ጌታ። እጃችሁን አንሱና የኔ ነገር በሉ እስቲ፣ እየተጨበጨበ ሳይሆን በሉ፣ እየተቃወሙኝ በሉ እስቲ። እየተቃወሙሽ ይቀጥላል። እየተከራከሩሽ ይቀጥላል። እየተጋፉሽ ይቀጥላል። ስምሽን እያጠፉ ይቀጥላል። እያዋረድነው ያሉ ትቀጥያለሽ። ኢየሱስ ጌታ፣ ኢየሱስ ጌታ። እጃችሁ ከፍ አድርጉና እኔ በሉ እባካችሁ። የጠራኝን አውቃለሁ በሉ። የማገለግለውን አውቃለሁ በሉ። እሱ በሉ እስቲ ከሁኔታ ጋር በሉ አይተያይም በሉ። ይረዳኛል በሉ። ያወጣኛል በሉ። የተዘጋው በር ከባድ ሊሆን ይችላል። የተመከረው ምክር ከባድ ሊሆን ይችላል። እኔ ግን የምስራች አለኝ። አንቺ ከባድ ያልሽውን ነገር ቀላል የሚያደርግ የእግዚአብሔር ክብር ዛሬ ሰብሮ ያወጣሻል። ሰው ይስማማና አሜን ይበለኝ እስቲ። እግዚአብሔር አባብሎ አይደለም፣ ዋስ ሆኖ አይደለም። አንዳንድ በሮችን ሰብሮ ነው የሚያወጣት። አንዳንድ መንገዶችን ሰብሮ ነው የሚያሳርፈው። በኢየሱስ ስም ሰብሮ ያወጣሻል። ኢየሱስ ጌታ። ከኔ ጋር ያለው በሏ፣ እሱ እግዚአብሔር ነው በሉ። አላቅም፣ ዛሬ ለአንድ ለሁለት ሰዎች ጸልያለሁ። የሆነ አጥብቀው የዘጉትን እግዚአብሔር ነቅሎ ያነሳዋል። ከፊትሽ ነቅሎ ያነሳዋል። ከፊትሽ ሰብሮ ያነሳዋል። ሳትታገዩ አንቺ አልፈሽ ትገቢያለሽ። አንድ ሰው አሜን ይበለኝ ባካችሁ። ኢየሱስ ጌታ። ስለዚህ እነዚህ ሰዎች ሐዋርያቶች እንጂ የሚሆነው ነገር አልተመቻቸውም። ኢየሱስ ጌታ። የሚደረገው ነገር አልተመቻቸውም። ከልምምዳቸው ውጭ ሆኖባቸዋል። ከለመዱት ውጭ ሆኖባቸዋል። ከዚህ የተነሳ እንዴት አድርገው ሐዋርያትን እንደሚያጠፉ ይመክራሉ፣ ይይዛሉ፣ ያስደበድቧቸዋል፣ እስር ያስገቧቸዋል፣ ይገሏቸዋል። እነሱ ግን ይቀጥላሉ። ሞት ላይ የሚያስጨክን ክብር ያግኛችሁ ወይ? ኢየሱስ ጌታ። ያዕቆብ ተገደለ ይለናል ምዕራፍ 12። ያዕቆብን ይዞ በሰይፍ ገደለው ሁሉ እያዩ። ኢየሱስ ጌታ ነው። አሁን ዋናቸው ነው ያዕቆብ፣ ሰብሳቢያቸው ነው ያዕቆብ። ለሐዋርያት ዋና ነው ያዕቆብ፣ የሰብሳቢያቸው ነው። ምዕራፍ 15 ላይ ስታነቡ በቤተ ክርስቲያን የተከሰተውን ችግር ለመፍታት እንደ ሰብሳቢ ቁጭ አድርጎ ያወያየና የቤተ ክርስቲያንን ችግር የፈታ ሰው ነው። ቤተ ክርስቲያን እንድትቀጥል መፍትሄ የሆነ ሰው ነው። ይህንን ሰው እንዳይቀጥል አሁን ቤተ ክርስቲያን ዋናውን ይዘው በመግደል ቤተ ክርስቲያንን ሊያስቆሙ ፈለጉ። ዛሬ ለአንድ ሰው መልእክት አለኝ። በእናንተ ላይ የተዘረጋ ዘርሽን ለማስቆም፣ ትውልድሽን ለማስቆም፣ ልጆችሽን ለማስቆም አንቺ ላይ የተወረወረ የጨለማ ቀስት ዛሬ ተሰበረ። አንድ ሰው ይስማማና ተሰበረ ይበለኝ። በይኝ እባክሽ ተሰበረ በይ። እርግጠኛ ነኝ ቀስቱ ዛሬ ነው የሚሰበረው። አይገልሽም፣ ቀስቱ ይሰበራል። እቱ ያዕቆብን አስገድሎ የያዕቆብ መሞት ብዙዎችን ስላስጨበጨበለት ኢየሱስ ጌታ። በጌታ በኢየሱስ ስም ጭብጨባ ፍለጋ ነገራችሁን የሚመቱ፣ በሰዎች መልካም መስለው ለመታየት የእናንተን የሚያወርዱ ዛሬ ከነገራችሁ ላይ እንዲህ ይደፋሉ። እርግጠኛ ነኝ ይደፋል። በኢየሱስም ከእናንተ ጋር አይቀጥሉ። በኢየሱስም ከቤታችሁ ጋር አይቀጥልም። ከስራችሁ ጋር አይቀጥልም። ከራእያችሁ ጋር አይቀጥሉ። አየህ፣ ኢየሱስ ጌታ ነው። እነ ጴጥሮስን ካልመቱ ሰርተው መታወቅ አይችሉም። ኢየሱስ ጌታ ነው። እነ ጴጥሮስን ካልገደሉ እነ ጴጥሮስ በእግዚአብሔር ኃይል አየሩን ተቆጣጥረውታል። ዛሬ ለአንድ ሰው መልእክት አለኝ። አንተን ገድዬ ነው የምታይ ያለው እርግጠኛ ሆኜ እነግርሃለሁ። ስደተኛ ሲሆን ታየዋለህ። መንደርተኛ ሲሆን ታየዋለህ። ማረፊያ ሲያጣ ታየዋለህ። ታውቃላችሁ አይደል? ሰው ተቀባይነት ሲያጣ ገዳይ ነው የሚሆነው። ኢየሱስ ጌታ። አዎ፣ በየመንደር እየዞረ ስም የሚያጠፋ፣ በየመንደር እየዞረ አገልጋዮችን የሚመታ፣ ባገኘው አጋጣሚ ሁሉ ቀስት የሚወረውር ነው የሚሆነው። ይህንን ከአቤልና ከቃየል ሕይወት መማር ትችላላችሁ። ጴጥሮስን ይዟል። አሁን ይሄ ጉዳይ በሰዎች የሚቻል እንዳልሆነ ሲገባው ለጌታው ተወና ሀሳቡን፣ እሱ እንቅልፉን ለጥ። አንድ ሰው አሜን ይበልስ። ጸለየ እንኳን አይደለም እኮ ተኛ። ያውም ደግሞ የተኛው እንቅልፍ ጾመሽ ጸልየሽ አይደለም፣ ተኝተሽ እንኳን ኪዳንሽ ይታያል። እንደዛው አሜን አይለኝም ባካችሁ። ሳትጸልይ እኮ ነው የምልሽ። መልአክ ይላክልሻል፣ መልአክ ይላክልሻል። ይኸው መልአክ ይላካል። ሚስማማ ያምናል። የሚላከው መልአክ ሁለት ነገር ነው የሚያደርገው። ሁለቱን ነገር ነግራችኋለሁ፣ ጸልያለሁ፣ ጨርሳለሁ። ኢየሱስ ጌታ። የሚላከው መልአክ አንደኛ የተዘጋባችሁን ምዕራፍ ይከፍተዋል። አንድ ሰው አሜን ይበለኝ ባካችሁ። አጥብቀው ነው የዘጉት፣ ደራርበው ነው የዘጉት፣ በጣም አጥብቀው ነው ያደረጉት። እግዚአብሔር መልአኩን ልኮ በሩን ይከፍተዋል። አንቺን የሚያስወጣ መልአክ ይመጣል። ያንቺን በር የሚከፍት መልአክ ይመጣል። ያንቺን የክብር በር የሚከፍት መልአክ ይመጣል። ያንቺን ከፍታ የሚጨምር መልአክ ይመጣል። ያንቺን ክብር የሚጨምር መልአክ ይመጣል። ያንቺን ሞገስ የሚጨምር መልአክ ይመጣል። ኧረ እሱ አይቻልም የሚያስብል መልአክ ይመጣል። ኢየሱስ ጌታ። ከዛ በኋላ ከዛን ቀን በኋላ ጴጥሮስን አትንኩት ነው የሚባለው። ኢየሱስ ጌታ። እኔ ዛሬ መልእክት ልናገር። ከዛሬ ቀን ጀምሮ ደረጀን አትንኩት። ከዛሬ ቀን ጀምሮ እሷን አትንኳት። ከዚህ በኋላ እሱን አትንኩት የሚያስብል የእግዚአብሔር እጅ ጠላትሽ ላይ ይገለጣል። አያችሁ፣ ያዕቆብን አርደው ለምደዋል። የለም አምላካቸው በቃ ይኸው ትቶታል ያዕቆብን ብሎ። ስለዚህ ጴጥሮስን ሲይዙት እግዚአብሔር ዝም ማለት አልቻለም። ለምን ስትል ጴጥሮስ ላይ ቃል አለ፣ ጴጥሮስ ላይ ኪዳን አለ፣ አለት ነህ የሚል ቃል አለ፣ በአንተ ላይ የሚል ቃል አለ፣ ቤተ ክርስቲያን የሚል ቃል አለ። በኢየሱስም ዛሬ ባንቺ ላይ ያለው ቃል ጠላትሽን ይቀጣዋል። ብዙ አይስማማልኝም፣ አሜን አይልም። አያችሁ፣ መጣ መልአኩ ቃል ላለው ሰው፣ መጣ መልአኩ ኪዳን ላለው ሰው፣ መጣ መልአኩ ቃል ለተገባለት ሰው፣ መጣ መልአኩ ስራ ላለበት ሰው። ዛሬ ስራ ላለበት ሰው መልእክት አለኝ። በኢየሱስም በራስ አቅም ሳይሆን በሰማይ አቅም ስራሽን ትጨርሻለሽ።